እንግዲህ አድማጮቻችን ሁላችሁንም እንጋብዛለን። በቅዱሳን አማላጅነት ዙሪያና በቅዱሳን ክብር ዙሪያ ያላችሁን ጥያቄ ታነሳላችሁ፣ ትጠይቃላችሁ፣ መልስ ይሰጣችኋል። መጽሐፍ ቅዱስን ተደግፎ የኦርቶዶክሳዊ ተዋሕዶ ሃይማኖትን ትምህርቱን ተከትሎ። ሄሎ።
ሄሎ።
አቤት።
ጤና ይስጥልኝ መምህር ዘበነ።
ጤና ይስጥልኝ፣ እንደምን አሉ?
ሶስት ጥያቄዎች አሉኝ።
ስንት ጥያቄዎች?
ሶስት ይሆናሉ ጥያቄዎቼ፣ ግን አጠር አጠር አድርጌ ለመጠየቅ እሞክራለሁ።
አንድ ጥያቄ የመጀመሪያውን ይጠይቁ። አንድ ጥያቄ ፈቅድሎታለሁ።
የመጀመሪያው ስለ ማማለድ ነው፣ አማላጅነት ነው።
መጀመሪያ
ከዚህ ውጪ ስለ ማማለድ የሚለው ቃል ከዚህ ውጪ ትርጉም አለው ወይ? እና እስቲ እና መልሱን ይነግሩኛል ማለት ነው።
ከምን ውጪ ማማለድ ከዚህ ውጪ ሲሉ?
ማለት አማላጅ ማለት አንድ ሰው ወክሎ ወይም የአንድን ሰው አቤቱታ ይዞ በሌላው ሰው ፊት ወይም በአምላክ ፊት የሚቀርብ ማለት ነው። ሰው ሁል ጊዜ በአንድ በከበረ ሰው ፊት ለመቅረብ ብቁ ሆኖ ካልመሰለው ወይም መብት ከሌለው በዚያ ሰው ፊት ማቅረብ የሚፈልገው ጥያቄ የሆነ ልመና ይዞ በእርሱ ፈንታ የሚቆምለት ሰው ያስፈልገዋል። ይህ አቀራረብ በአንድ በከበረ ሰው ፊት ለመቅረብ በምንፈልግበት ጊዜ ብቻ ሳይሆን በተለይ በእግዚአብሔር ፊት ለመቅረብ ሕሊናችን ስለማይፈቅድልን በእግዚአብሔር ፊት ልመናችንን ሆነ ስለታችንን የሚያቀርብልን አማላጅ እንፈልጋለን። ለክርስቲያኖች ዋና መመሪያ የእግዚአብሔር ቃል ስለሆነ የእግዚአብሔር ቃል ስለማማለድ ምን እንደሚል እንመልከት።
ይቅርታ ይቅርታ የኔ ጌታ፣
አንዴ ቆይ ላሳጥረው። በሮሜ መልእክት በሮም ጥያቄ እሺ፣
ካሳጠሩት ይሰሙኛል። ቆይ አንድ ጊዜ ስሙኝ እንጂ። አሁን የሚያነቡልኝ እርሶ አማላጃችን ማን ነው ከሚል pamphlet ላይ ነው አይደለም?
አዎ፣ ይሄ ትርጉም ትክክል ነው አይደለም?
ትክክል። እሺ፣ አሁን
እሺ፣ ጥያቄ ምን እንደሆነ ስሙኛ።
እሺ፣ በደንብ ነው የምሰማዎት።
መጽሐፍ ቅዱስ ላይ እንደዚህ ይላል፣ አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከለኛ አማላጅ ደግሞ አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው ይላል። ሁለተኛ በሮሜ 8:34 ደግሞ ስለ ክርስቶስ ሲናገር የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ከዚህ ጥቅስ እንደምንረዳው ኢየሱስ አንዳንድ ሰዎች እንደሚሉት በስጋ በምድር ላይ በነበረ ጊዜ ብቻ ሳይሆን ያማለደው አሁንም ከሙታን ከተነሳ በኋላ ከአባቱ ጋር እንደሚማልድ መረዳት እንችላለን። የሞተው ይልቁንም ከሙታን የተነሳው ካለ በኋላ የአሁኑንና የወደፊቱን ጊዜ ለማመልከት ስለኛ የሚያማልድ መሆኑን ያሳያል።
አድርጉልኝ፣ ይቅርታ አድርጉልኝ፣ ጥያቄዎትን ተረድቻለሁ።
አዎ፣
ከየት እንዳነበቡትም ነግሬዎታለሁ። ስለዚህ እየተነጋገርን ብናደርገው አይሻልም?
እሺ፣ በጣም
ምክንያቱም ብዙ ሰዎች ይደውላሉ።
አዎ።
ምንድን ነው የእርሶ ጥያቄ?
የኔ ጥያቄ ሮሜ ላይ 8:34 ምን ይላል?
እሺ፣
ከሙታንም ከተነሳ በኋላ እንደሚያማልድ ያሳያል።
እሺ፣
ያማለደው አይልም።
እሺ። አሁን እንግዲህ ልምጣልዎት፣ እንግዲህ አሁን ልምጣልዎት።
ከሙታንም ከተነሳ በኋላ እሺ፣
የትራክቱ መጀመሪያ ላይ ምን እንደሚል አንብቡልኝ። ሲጀምሩ አማላጅ ማለት የሚለውን አንብቡልኝ።
አማላጅ ማን ነው? አዎ፣ እሺ፣ የመጀመሪያው አማላጅ ማለት አንድ ሰው ወክሎ ወይም የአንድ ሰው አቤቱታ ይዞ በሌላ ሰው ፊት ወይም በአምላክ ፊት የሚቀርብ ማለት ነው።
አዎ፣ አማላጅ ማለት ትክክል። እንግዲህ አሁን ቆይ ቆይ እዚች ጋር ላቁሞት እንድንሰማው እፈልጋለሁ።
ሰው ሁል ጊዜ እሺ እሺ፣
ምክንያቱም እኔና እርሶን ደግሞ ሰው ይሰማን የለ።
አዎ፣ እሺ
መልካም። አሁን ከሱ ጋር ሲነግሩኝ አማላጅ ማለት አንድን ሰው ወክሎ ወይም የአንድን ሰው አቤቱታ ይዞ በማፊት የሚቀርብ ማለት ነው ያሉኝ። በማፊት የሚቀርብ ነው አሉኝ። አማላጅ ማለት የአንድን ሰው አቤቱታ ወይም ደግሞ ልመና ይዞ በማፊት የሚቀርብ ነው ያሉኝ።
በእግዚአብሔር ፊት ለመቅረብ ሕሊናችን አይፈቅድልንም። በእግዚአብሔር ፊት
እሱ ሁለተኛው ነጥብ ነው። እርሶ ትራክቱን እያዩት እኔ ሳላየው ነጥቡን እያወቅነው ነው ያለነው።
እሺ
አሁን የምጠይቆት መጀመሪያ ላይ ያለውን ነው።
እሺ፣
አማላጅ ማለት አንድን ሰው ወክሎ ወይም ምንድነው
በሌላ ሰው ፊት ወይም በአምላክ ፊት
ወይም በማፊት። አሁን እሱን ነው የፈለኩት።
በእግዚአብሔር ፊት
የተጻፈውን አንብቡልኝ።
በእግዚአብሔር ፊት ለመቅረብ
ቆይ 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 እንጂ የውሎት የኔ ጌታ።
ላንብብ። እሺ ላንብብ እንደገና።
እሺ፣ መጀመሪያ ላይ ቹን ብቻ ነው የምፈልገው እኔ።
እሺ፣ አማላጅ ማለት አንድ ሰው ወክሎ ወይም የአንድን ሰው አቤቱታ ይዞ በሌላ ሰው ፊት ወይም በአምላክ or ሌላ አለ ወይም በአምላክ ፊት የሚቀርብ ማለት ነው።
ወይም ጎሽ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ይሄ definition ኑ ኤ ነው። እሺ፣ አዎ፣ እሺ፣
እንስማማለን። እኔና እርሶ ተስማምተናል። አሁን አማላጅ ማለት ልክ ነዎት፣ በአምላክ ፊት የሚቀርብ ማለት ነው።
አዎ፣
መልካም፣ ደግሞ ቀጥሉ። አሁን በተለይም ህሊናችን በማፊት መቆም ስለማይችል የሚለውን ቀጥሉልኝ።
በእግዚአብሔር ፊት ልመናችንን ሆነ ስለታችንን የሚያቀርብልን አማላጅ ስለምንፈልግ።
በእግዚአብሔር ፊት መልካም። አሁን እንግዲህ እዚህ ላይ እንቁም እኔና እርሶ።
እሺ።
ምክንያቱም እስካሁን ባለው ነገር ላይ ተስማምተናል አይደለም?
አዎ።
አማላጅ ማለት የሰውን አቤቱታ ይዞ ልመናን ይዞ ማፊት የሚቀርብ ማለት ነው።
አዎ።
አምላክ ፊት አይደለም?
አዎ። አዎ።
ከዛ ቀጠለና ደግሞ ህሊናችን በእግዚአብሔር ፊት መቆም ስለማይችል ምን እንፈልጋለን አለን?
አማላጅ አዎ።
አማላጅ እንፈልጋለን። በማፊት ለመቆም?
በእግዚአብሔር ፊት። እዚህ ጋር አንድ ነገር እንዲረዱልኝ የምፈልገው ክርስቶስን አማላጅ ስናደርገው ፍጹም አምላክ ፍጹም ሰው ስለነበረ አብ አባት ወልድ መጥቶ በስጋ ስለሞተ ከእግዚአብሔር ጋር ያስታረቀን መካከለኛ ሆኖ ወልድ ነው።
በእግዚአብሔር ፊት ለመቆም።
ስለዚህ ሮሜን ለምን ሮሜ ላይ ምን ይላል?
እንመጣለን። እሱን እንመጣለን አይደለም?
እሺ እንመጣለን አይደል? ሮሜ ላይ እንደዚህ ይላል 8:34።
እሱን እንመጣለን። እሱን እንመጣለን።
እሺ።
መጀመሪያ ልጠይቆት እንግዲህ እኔ አሁን ደግሞ ልጠይቆት እስካሁን ጠይቀውኛል።
እሺ። ሕሊናችን አይፈቅድም በእግዚአብሔር ቤት ፊት ለምን
መልካም ነው። አሁን ልጠይቆት እኔ ስንት አምላክ አለ?
እሺ።
ስንት አምላክ አለ?
አብ አባት ወልድ ልጅ መንፈስ ቅዱስ አንድ አምላክ ሶስት።
ይቅርታ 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 ይቅርታ፣ ስንት አምላክ አለ?
አንድ አምላክ። እሺ።
ስንት አምላክ አለ?
አንድ አምላክ።
አንድ አምላክ አይደለም?
አብ ወልድ መንፈስ ቅዱስ አዎ።
አብ ወልድ መንፈስ ቅዱስ ሲሉ አብ ወልድ መንፈስ ቅዱስ ምንድን ነው?
አዎ። አንድም ሶስትም ናቸው።
አብ ወልድ መንፈስ ቅዱስ ማለት እሺ፣ መልካም።
አብ አባት ወልድ ልጅ መንፈስ ቅዱስ ራሱ።
አሁን እንግዲህ አሁን እንነጋገር።
Okay።
አንድ አምላክ አለ አይደለም?
አዎ።
አማላጅ ማለት ወደ ማ የሚሄድ ነው?
አማላጅ ማለት ክርስቶስን ማሳነሳችን አይደለም። ግን ክርስቶስ መጥቶ ወልድ ሞቷል።
ይቅርታ፣ እኔ የምጠይቆትና እርሶ የሚነግሩኝ አልተስማማንም። አንድ አምላክ አለ ብለውኛል።
አማላጅ ማለት መካከለኛ በአጭር ትርጉም
እንዴት ነው ነገሩ?
በአጭር ትርጉም ይቅርታ፣ ለአማርኛ እንትን ገለጻ በጣም ይቅርታ።
ይቅርታ፣ እኔ የምጠይቆት ምንድነው መሰሎት?
አማላጅ ማለት መካከለኛ ማለት ነው።
ስንት አምላክ አለ ነው ያልኩት እኔ።
አንድ አምላክ።
እሺ፣ እንግዲያው ሮሜ 9:5 አንብቡልኝ።
ሮሜ 9
9:5 ካላነበቡ እኔ ላንብብሎት።
እሺ።
ላንብብሎት እኔ
አዎ፣ ግን ከዛ በፊት ይሄንን ይመልሱልኛ እዛ ከመሄዳችን በፊት።
እንዴ ልመልስሎት እኮ ነው።
እሺ።
ይስሙኝ። አባቶቻችንም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው።
አዎ። አሜን።
ስለዚህ ኢየሱስ ምንድነው?
አምላክ።
አምላክ ነው። አንደኛ ዮሐንስ 5:20 ላይ ልውሰዶት። አንደኛ ዮሐንስ 5:20 ማውጣት ይችላሉ መጽሐፎትን?
አሁን እሺ ይቅርታ አድርግልኝና ይሄንን ጨርሰን ወደዛ እንሄዳለና አሁን እነዚህን ጥቅሶችን ጨርስ።
ቆይ እንጂ መጀመሪያ እኮ ያለነው መጀመሪያ ያለነው
ለምን ሮሜ 8:34
ልመጣሎት ነው። ወደዛ ልመጣሎት ነው።
አዎ።
አንደኛ ዮሐንስ 5:20 ላይ ምን ይላል? አንደኛ ዮሐንስ 5:20 ላይ ደግሞ እንዲህ የሚል ያገኛሉ። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። እውነተኛ አምላክና የዘላለም ሕይወት ነው። ስለዚህ አንድ አምላክ አለ ብለናል አይደለም?
አዎ።
ይህ አምላክ ኢየሱስ ክርስቶስ ነው።
አሜን።
አሜን። ጥሩ፣ እግዚአብሔር የተመሰገነ ይሁን። ስለዚህ አሁን ሮሜ 9:5 ላይ ወዳለው እንምጣ፣ ወደ ጥያቄዎት ላይ።
ሮሜ 8:34 ነው ያልኩት።
እሺ፣ ሮሜ 8:34 ላይ ይቅርታ የኔ ጌታ፣ ሮሜ 8:34 ላይ ምን የሚል ቃል ነው ያለው?
በሮሜ 8:34 ደግሞ ስለ ክርስቶስ ሲናገር የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል።
መልካም።
እሺ።
አሁን እንግዲህ የሚያደምጡኝ ልብ ብለው ነው። አንደኛ ይሄንን ቃል በሚያነቡበት ሰዓት ልብ ብለው አማርኛው ምን እንደሚል ይመልከቱ። ከላይ እግዚአብሔር አምላክ እነሆ የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? እያለ መጥቶ የሚማልደው የሚል ነው። ድንገት አጋጣሚ library መሄድ ከቻሉ፣ የተለያዩ መጽሐፍትን መመልከት ከቻሉ እስቲ ከ1940 ዓመተ ምህረት በፊት የተጻፉ መጽሐፍ ቅዱሳትን ይመልከቱ። ከ1940 ዓመተ ዓለም በፊት የተጻፉ መጽሐፍ ቅዱስን ይመልከቱ። አሁን ለመከራከር ሳይሆን ጊዜ ሰጥቼዎታለሁ።
አዎ። እሺ፣ አንድ ጥያቄ አለኝ እዚህ ጋር ከመዝጋታችን በፊት።
ቆይ ቆይ አልመለስኩም ገና። ቆይ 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 ገና አልዘጋሁም።
እሺ።
አረ ገና መቼ።
እሺ።
ስለዚህ እነዚህን መጽሐፍት ልብ ብለው ይመርምሯቸው። እዛ ላይ የሚያገኙት ምንድነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚፈርደው ክርስቶስ ኢየሱስ ነው የሚል ያገኛሉ። ይሄንን እንግዲህ ሰጥቼዎታለሁ፣ ተመልከቱና ሌላ ጊዜ ደግሞ አላገኘሁም።
እሺ ሌላ እዛ አንዴ ይቅርታ።
ቆይ ቆይ ቆይ፣ ገና ነኝ ገና ነኝ እኔ ጌታ፣ ይሄንን ይመለከታሉ።
እሺ እሺ
ስለዚህ እኔ ደግሞ አሁን እኛ ደግሞ በትምህርታችን ምንድነው? ክርስቶስ ወደዚህ መጣ፣ አዳኛችን እርሱ ነው፣ ከሱ በስተቀረ አዳኝ የለም። መጥቶ ሕይወት ሰጠን፣ ሁላችንንም አዳነን፣ አስታረቀን ከራሱ ጋራ። የማስታረቅን አገልግሎት ደግሞ ለቅዱሳን ሰጥቶ ሄደ እንላለን። ይሄንን ደግሞ የሚመለከቱበት ሁለተኛ ቆሮንቶስ 5:20 ነው። ሁለተኛ ቆሮንቶስ 5:20 ላይ የሚናገረው ምንድነው? ሐዋርያው ቅዱስ ጳውሎስ እንዲህ ይላል። ምክንያቱም ልብ ብለን እንድናየው ነው። ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም፣ ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር እነሆ ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ይሄ ኃላፊ ጊዜን መቼን ያችን የቀራንዮውን መስቀል አዎ ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ ይላል። እንግዲህ ይሄ እኛ ክርስቶስ አስታርቆናል፣ ልክ ነው። አድኖናል፣ ልክ ነው። አምላካችን ነው፣ ትክክል። አምላካችን ከሆነ እንግዲህ አማላጅ ማለት ወደ አምላክ ይሄዳል ካልን እሱ ብቻ ነው አምላክ፣ አንድ አምላክ ነው ካልን ወደ እሱ ነው ሰዎች የሚሄዱት። አሁን እኔ አንድ ጥያቄ ልጠይቅዎት።
የኔን ልጨርሳ መምህር ዘበነ፣ የኔን ልጨርስ።
እሺ እሺ እሺ።
እሺ ዮሐንስ 14:6 ላይ እንደዚህ ይላል።
የመጨረሻ ቆይ፣ እሺ
ቆይ ልጨርስ። እኔ መንገድና ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። በእኔ በቀር፣ በመልአኩ አላለም። በእኔ በቀር ወደ አብ የሚመጣ የለም። በሩ በሌላ በኩል ደግሞ ዮሐንስ 10:9 ላይ በሩ እኔ ነኝ አለ። በእኔ የሚገባ ቢኖር እርሱ ይድናል። በእኔ የሚገባ ቢኖር በሩ እኔ ነኝ አለ። ሌላ በር አላለም። ሌላ ጻድቃን ሰማዕታት አላለም። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል።
መልካም መልካም መልካም። እሺ በር የሚለውን እንግዲህ የራስዎትን ትርጉም ሰጥተውታል አይደለም? መጽሐፍ ቅዱስ ይዘዋል?
አዎ በሩ እኔ ነኝ። በር ሌላ ትርጉም ያለው አይመስለኝም።
እሺ ይቅርታ፣ መጽሐፍ ቅዱስ ይዘዋል?
በሩ እኔ ነኝ፣ በእኔ የሚገባ ቢኖር አዎ
አሁን ያነበቡልኝ የቱ ነው? በእኔ በቀር ወደ አብ የሚመጣ የለም የሚለው ስንት ላይ ነው ያነበቡልኝ?
በዮሐንስ ወንጌል 10:9 ላይ
ዮሐንስ ወንጌል 10:9 ላይ ያነበቡት።
ያ
መልካም። በእኔ በቀር ወደ አብ የሚመጣ የለም፣ እኔ መንገድና እውነት ሕይወትም ነኝ የሚለው እሱን እንግዲያው ይበልጥ የሚያገኙት ዮሐንስ 14:6 ላይ ነው።
አዎ አይ 14:6 እኔ ያልኩ ምንድነው በሩ በእኔ በኩል ነው የሚለው ዮሐንስ 10:9 እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም የሚለው ዮሐንስ 16 14:6 ነው።
እሺ እሺ 14 14:6።
አዎ በሩ እኔ ነኝ አለ።
አሁን እንግዲህ ይሰሙኛል።
እሺ
መልካም። ከአብ ከወልድ ከመንፈስ ቅዱስ የትኛው ነው የሚማልደው?
እዚህ ጋር ግልጽ ሊሆንልን የሚገባ አንድ ነገር አለ።
ጥያቄን ይመልሱልኝ።
ወልድ አማላጅ ነው ስንል እዚህ ጋር understand መደራረግ አለብና ወልድ አማላጅ ነው ስንል ከአብና ከመንፈስ ቅዱስ ስናሳንሰው አይደለም።
ጥያቄን ይመልሱልኝ። እሺ ቆይ ልንገሮት፣
ወልድ አምላክ ነው።
እንደሱ አይደለም ጥያቄ።
ስለዚህ በስጋ መጥቶ የሞተው ወልድ ስለሆነ ከአብ ጋር ሊያስታርቀን የሚችል በሩ እኔ ነኝ፣ በእኔ የሚገባ ቢኖር እሱ ይድናል ነው።
እኔ እንግዲህ ይቅርታ አድርጉልኝ የኔ ጌታ፣ ብዙ ሰዎች ይሰሙናል።
እሺ
ስለዚህ መጽሐፍ ቅዱሶትን ይግለጡ መጀመሪያ። ከዛ መጽሐፎትን አዘጋጁና ፊቶት እኔ የምጠይቀውን መልስ መልሱልኝ።
እሺ
ከአብ ከወልድ ከመንፈስ ቅዱስ ማን ነው የሚያማልደን? ማን ነው እርሶ አማላጅ የሚሉት ማንን ነው?
ከአብ ከወልድ
ከአብ ከወልድ መንፈስ። ለምን ትራክቱን አይመለከቱትም?
እኔ ይኸውልህ አይደለም ትራክቴን አይደለም የምመለከተው።
ትራክቱን ቅድም ያነበቡልኝን፣ ይቅርታ ቅድም ያነበቡትን የውሎት።
እኔ የምለው ምንድን ነው ወልድ በስጋ መጥቶ የሞተው ወልድ ነው። ስለዚህ መካከለኛው ወልድ ማለት ከአብ ማሳነሳችን አይደለም። በስጋ መጥቶ የሞተው ስለሆነ ወልድ ነው የሚያስታርቀን፣ መካከለኛ ወልድ ነው።
እሺ ትራክቶት መጨረሻ ላይ
እሺ ወደ ሌላው ጥያቄ ልሂድ ደግሞ።
መቼ ይሄንን ሳንነጋገርማ አናልፍም የኔ ጌታ።
እሺ አዎ ግን እሺ ስማኝ መምህር ዘበነ፣ እሺ ይሄንን መልስልኛ።
ትራክቶት መጨረሻ ላይ ያነበቡልኝ ላይ አማላጃችን። እሺ እሺ የኔ ጌታ፣ እኔም እጠይቅዎታለሁ፣ መብት ሁለታችንም አለን።
እኔ ነኝ ጠያቂ አይደለ? እኔ መንገድና እውነትም አዎ ስማኛ፣ እኔ ነኝ ጠያቂ አይደለ?
እሺ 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 የኔ ጌታ፣
እኔ መንገድና እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። በእኔ በቀር አለ ዮሐንስ 14:6።
እሺ
በሌላ በኩል ደግሞ ዮሐንስ 10:9 ላይ በሩ እኔ ነኝ፣ በእኔ የሚገባ ቢኖር እርሱ ይድናል።
እሺ
የሚድነው በእኔ በኩል የሚገባ ነው።
እሺ እኔ ጌታ ሰማሁት አይደለም?
እሺ
እኔን ደግሞ እስቲ ስሙኝ።
አዎ እዚህ ላይ እንነጋገራ።
ቆይ እስቲ እኔ ቅድም ለምሳሌ ነግሬዎታለሁ፣ ኬት አንብበው እንደጠየቁኝ አይደለም?
አዎ አዎ
አሁንም ያንን ከተመሩበት ያንን ያነበቡትን ንባብ መጨረሻ ላይ አማላጃችን ማን ነው የሚል መልስ ያስቀምጣል። እሱ ላይ
እኔ አማላጃችን አማላጅ ማለት መካከለኛ ከሆነ ወልድ ነው የሞተው። ስለዚህ ወልድ በእግዚአብሔርና በእኛ መካከል መጥቶ የሞተው እሱ ስለሆነ አስታራቂያችን ወልድ ነው።
እሺ የሚያማልደው በትክክለኛ ይነግሩኛል። እንግዲህ ለምን ብዙ ነገር ሳይዘረዝሩ ከአብ ከወልድ ከመንፈስ ቅዱስ ማን ነው የሚያማልደው?
ከአብ ከወልድ ከመንፈስ ወልድ እኮ አልኩኝ።
ወልድ ኢየሱስ ነው አይደለም የሚያማልደው?
አዎ
ሮሜ 8:26 ላይ መጽሐፍ ቅዱስዎትን ያውጡልኝ። ሮሜ 8:26 ላይ
okay፣ ሮሜ 8:26
26 አንብቡልኝ እስቲ የኔ ጌታ።
እንደዚህ ይላል።
እሺ
እንግዲህ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን እናውቃለን ይላል። ነገር ግን መንፈስ ራሱ በማይነገር መቃተት ይማልዳል።
እናውቃለን አይልም የኔ ጌታ፣ በደንብ አንብቡልኝ።
እናውቅምና ነገር ግን አናውቅም፣ sorry, I'm sorry፣ አናውቅምና ነገር ግን መንፈስ ራሱ በማይነገር መቃተት ይማልዳል።
አናውቅምና እሺ
ያ ማለት መንፈስ ቅዱስ
ይማልድ እሺ መንፈስ ቅዱስም ይማልዳል ማለት ነው ንባቡ ስለተጻፈ።
No፣ መንፈስ ማለት
ለምን እንዴ? ቆይ ማብራሪያ እንዳይሰጡ ይማልድልናል ይላል። ቅድም እዛ ጋር አግኝተዋል አይደለም ይማልዳል የሚል፣ አሁን እዚህ ጋር ደግሞ መንፈስ ቅዱስ ይማልዳል የሚል አግኝተዋል። ስለዚህ ስለተጻፈ አሁንም ይማልዳል ማለት አለ ቦታ።
No፣ የሚማልደው ወልድ ነው።
ለምን
በስጋ መጥቶ ያስታረቀን፣ በስጋ መጥቶ ያስታረቀን ወልድ ነው።
ይሄንን ምን ሊያደርጉት ነው? እሺ ሌላ ደግሞ ጥቅስ ልስጥዎት።
ስለዚህ ግልጽ አድርጎ አስቀምጧል እኮ አሁን የሚያከራክረን ነገር የለም።
ይሄም እሺ ይሄም ግልጽ ነው።
በእኔ
መንፈስ ቅዱስ ይማልድልናል ይላል፣ ግልጽ ነው።
እሺ፣ እግዚአብሔር ለሁለታችንም ይግለጽልን።
ሌላው ደግሞ ልስጥዎት።
ወደ የሚቀጥለው ጥያቄ ልሂድ።
ቆይ ቆይ የኔ ጌታ ኤርሚያስ 7:25 ላይ ደግሞ አንብቡልኝ። ኤርሚያስ 7:25። Hello የኔ ጌታ ይሰሙኛል? ይሰሙኛል? እሺ እንግዲህ ዘግተውታል ስልኩን። ወደሚቀጥለው እንሄዳለን ወገኖቼ። በአጠቃላይ ግን አሁን እዚህ ላይ የምትመለከቱት አንድ ነገር አለ። ምንድነው እሱ? ቃላቱ ተጽፈዋል። ሮሜ 8:34 ላይ አብ ይማልዳል ይላል። ሮሜ 8:26 ላይ ደግሞ እንደዚሁ መንፈስ ቅዱስ ይማልዳል ይላል። ኤርሚያስ 7:25 ላይ ደግሞ እግዚአብሔር በየዕለቱ ማልዳለሁ ይላል። ስለዚህ ይማልዳል ተብሎ ስለተጻፈ ብቻ ይማልዳል ማለት አይደለም። ትርጉሙን መረዳት ያስፈልጋል። እኛ አምላክ ነው እነሆ ኢየሱስ። ወደ አምላክ ደግሞ አማላጅነት ይዘው የሚሄዱ ቅዱሳን ናቸው እንጂ ራሱ አምላክ ከሆነ አማላጅ አያስፈልገውም። ዳኛው ራሱ ነው። ራሱ ዳኛው ከሆነ ወደሱ የሚመጡት ደግሞ ቅዱሳን ሌላ ናቸው። እነሱንም መጽሐፍ ቅዱስ ቁልጭ አድርጎ ስለነገረን የምትመለከቱት ሁሉ ይሄንን ነው፣ የምታዩት ሁሉ ይሄንን ነው። በእኔ በቀር ወደ አብ የሚመጣ የለም ማለት ክርስቶስ እዚህ ምድር ላይ መጥቶ የሰራልንን ስራ ሁሉ የሚሰራ ሰው ይድናል። ለምሳሌ ዮሐንስ 14:6ን ሰው ተመልክቶ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም ተብሎ ስለተጻፈ ያንን ቃል ይዞ አብ ከሳበው በቀር ስለሚል ስለዚህ የሚስብ እነሆ ወደ እኔ ይመጣል ብሎ ኢየሱስ ክርስቶስ እንዲሁ በዮሐንስ ወንጌል 6:44 ላይ ታያላችሁ። አብ ከሳበው በቀር ስላለ አብ አማላጅ ነው ማለት አይደለም። እዛኛውም ላይ ስትመለከቱ በእኔ በቀር ወደ አብ የሚመጣ የለም ካለ ኢየሱስ አማላጅ ነው ማለት አይደለም። ኢየሱስ ክርስቶስ አምላክ ነው። በመስቀሉ ሁላችንን አድኗል፣ አስታርቋል። ስለዚህ እነዚህ አማላጆች የሚባሉት ምንድናቸው? ቅዱሳን ናቸው። ይሄንን ደግሞ ቅድም ወንድማችን ያነበበውን tract ደግሞ በሚመለከት ሙሉ ትምህርቱን ስለሰጠሁበት አሁንም ደግሞ ሰኞ ሰኞ እየመጣችሁ መማር የምትችሉ ወይም እሁድ እሁድ በደብረ ገነት ወይም አርብ አርብ እዛ ላይ በሰፊው እያብራራን እናየዋለን። ለማንኛውም ኢየሱስ ክርስቶስ አምላክ ነው። ወንድሜ ግን ስልኮን ዘግተው በመሄዶ ትንሽ እንትን ብለናል። ምንም አይደለም። እንግዲህ ድምፁ ስለሚሰማዎት ብቻ ባሉበት እውነትን እንዲይዙልን እንፈልጋለን። እግዚአብሔር የሁላችንም አይምሮ ብሩህ ያደርግልን።